ጥር 15 በሚጀምረው የተፈጥሮ ሀብት ልማትና ጥበቃ ስራ 9000 ተፋሰሶች 366,000 ሄክታር መሬትን የሚሸፍንና ከ5 ሚሊዮን በላይ ሕዝብ የሚሳተፍበት መሆኑን በምክትል ርዕሰ መስተዳደር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ አስታወቁ። የ2017 የማህበረሰብ ተፋሰስ ልማት ስራዎችን አስመልክቶ ከክልልና የዞን አመራሮች ጋር ውይይት ተካሂደዋል። ኢብራሂም መሐመድ ተጨማሪ አለው።
የ2017 የተፈጥሮ ሀብት ልማትና ጥበቃ ስራን ወደ ተግባር ምዕራፍ ለማሸጋገር ለክልልና ለዞን ከፍተኛ አመራሮች የንቅናቄ መድረክ በባህር ዳር ከተማ ተካሂዷል። ባለፉት 10 ዓመታት በክልሉ የተከናወነው የተፈጥሮ ሀብት ልማትና ጥበቃ ስራ ከአሁናዊ የክልሉ ነባራዊ ሁኔታ ጋር ተዛምደው ሊተገበሩ የሚችሉ ተሞክሮዎች በመድረኩ ቀርቧል። በተያዘው ዓመት ጥር 15 ቀን በክልሉ ለሚጀመረው የተፈጥሮ ሀብት ልማትና ጥበቃ ስራ ቀያሽ አርሶ አደሮችንና የስራ መሳሪያዎችን የማዘጋጀት፣ የተፋሰስ ካርታ ልየታና ሌሎች ተግባራት መከናወናቸውም ተገልጸዋል። ከዚህ በፊት በክልሉ የተከናወነው የተፈጥሮ ሀብት ልማትና ጥበቃ ስራዎች የውሃ መጠንን በመጨመር የተጋለጡ ተራሮችን በደን መሸፈን መቻሉንና ተጨባጭ ለውጦች መምጣታቸውን በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ገልጸዋል።
ህብረተሰቡ በአካል እንደሚመሰክረው በርካታ የውሃ አካላት እንዲጎለብቱ ተደርጓል። የገጠጡ ተራሮች በደን እንዲሸፈኑ ተደርጓል። ከተራሮች ስር ያለ የውሃ አካላት በጋ ሙሉ እንዲመነጭ በማድረጉ የመስኖ ስራችን እየተጠናከረ ቀጥሏል። ይሄ በእይታ በቀላሉ የሚታይ ለውጡን በቀላሉ አርሶ አደሩ የሚገነዘበው ሲሆን፣ ባለፉት ዓመታት የሰራናቸው የተፈጥሮ ሀብት ልማትና ጥበቃ ስራዎቻችን ያመጡትን ለውጥ በተመለከተ በባህር ዳር ዩኒቨርሲቲ ሴራር ይባል የነበረ አማራ ክልል የነበረ መስሪያ ቤት እና ሌሎችም ጥናት አካሂደዋል። ከዚህ በፊት የተሰሩ ስራዎችን የመጣው የምርት እድገት ከፍተኛ እንደሆነ፣ በአግባቡ የተፈጥሮ ሀብት ልማትና ጥበቃ ስራ በተሰራባቸው አካባቢዎች ካልተሰራባቸው አካባቢዎች የተሻለ እስከ 72% ድረስ የሚደርስ የምርት ጭማሪ የመጣበት አካባቢ እንዳለ ያሳያል።
በቅርቡ የአማራ ክልል ግብርና ምርምር ኢንስቲትዩት ከሌሎች የምርምር ተቋማት ጋር በትብብር ባጠናው ጥናት በተከናወኑ የአፈር ጥበቃና የተፈጥሮ ሀብት ልማት ስራዎች የምርት ጭማሪ ተገኝቷል። ስራውም ተስፋ ሰጪ ነው ብለዋል።
የአማራ ክልል ግብርና ምርምር ተቋም ያጠናው ጥናት አለ በ2023 በፈረንጆች። የዛ ጥናት ውጤትም የሚያሳየው carbon trading ጋር ተያይዞ የመጡ ለውጦች እንዲሁም በምርትና ምርታማነት ላይ የመጣው ለውጥ significantly ወይም የተሻለ ለውጥ እንደመጣ የሚያሳዩ የምርምር ውጤቶች እየወጡ ናቸው። ይሄ በጣም ትልቅ ተስፋ ሰጪ የሆነ፣ አርሶ አደራችን የበለጠ ለስራው ትልቅ ትኩረት ሰጥቶ ተነሳስቶ እንዲሰራ፣ በጣም የተሻለ ስራ እንድንሰራ የሚያበረታታ ውጤት ነው ያገኘነው።
የባለፉት ዓመታት ተሞክሮዎችን መሰረት በማድረግ ችግሮችን በማረም የተያዘው ዓመትን የተፈጥሮ ሀብት ልማትና ጥበቃ ስራ ውጤታማ በሆነ መንገድ ለመፈጸም ዝግጅቶች እየተደረጉ መሆኑን ዶክተር ድረስ ሳህሉ አስታውቀዋል።
በዚህ ዓመትም በክልላችን ከ9,000 በላይ በሆኑ ተፋሰሶች ላይ ስራ እንሰራለን። ወደ 366 ሺህ ሄክታር መሬት የሚሆነውን በተለያዩ የአፈርና ውሃ እቀባ ስራዎች ወይም structure ኦች እንሸፍናለን ብለን እየተንቀሳቀስን ነው። ከዚህ በፊት የሰራናቸውን ደግሞ ከ150 ሺህ ሄክታር በላይ የሚሆኑትን የመጠገንና ስታንዳርዳቸውን የማስጠበቅ ስራ እንሰራለን። ከ4.5 ሚሊየን በላይ የሚሆን የክልላችንን ሕዝብ በአፈርና ውሃ እቀባ በጋራ ወጥቶ እንዲሰራ ቢያንስ ለአንድ ወር ያክል ከጥር 15 ጀምሮ እንዲሰራ የማድረግ ስራ እንሰራለን።
በንቅናቄ መድረኩ የተገኙት የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ የህብረተሰቡን ተሳትፎ በማጠናከር ምርትን በሚጨምርና ኢኮኖሚያዊ ፋይዳ ባለው መልኩ የተፈጥሮ ሀብት ተግባሩን በአመራሩ የባለቤትነት ስሜት በልዩ ሁኔታ ሊፈጸም እንደሚገባ የስራ መመሪያ ሰጥተዋል።